ሰላም ሰላም፣ ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። ልጆች ከትምህርታችሁ ባሻገር ወላጆቻችሁን በስራ እያገዛችሁ ከኔ ጋርም ደግሞ የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ እየሞከራችሁ ነው አይደል? በጣም ጎበዝ ልጆች። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር። እስኪ ማን ጎበዝ ነው የሚያስታውስ? በጣም ጎበዞች፣ ሁላችሁም ማስታወስ ችላችኋል። ዛሬ በጣም የምታምር ቆንጆ በወረቀት በቀላሉ የምትሰራ ዳክዬ እንደምንሰራ ተነጋግረን ነበር አይደለ? ጎበዝ ልጆች። ዳክዬዋን ለመስራት ልጆች የሚያስፈልጉን ነገሮች አሉ። በዋነኛነት ጠንከር ያለ ወረቀት ለምሳሌ እንደ ክላሰር፣ እንደ chart ወረቀት ማግኘት የምትችሉ ከሆነ እነሱን ነገሮች ማዘጋጀት ይኖርባችኋል። በተጨማሪ ደግሞ መቀስ፣ ማርከር፣ እርሳስ እና ጠንከር አድርጎ ሊያያይዝ የሚችል ማጣበቂያና ቀለም ያላቸውን ወረቀቶች እነዚህንም ታዘጋጃላችሁ። ልጆችዬ እዚህ ጋር እኔ አያችሁ የ chart ወረቀት እንደዚህ ባለ መልኩ በእንደዚህ አይነት መጠን አራት ተመሳሳይ መጠን ያላቸውን እንደዚህ ቆርጬ አዘጋጅቻለሁ። በተጨማሪም ደግሞ ሌላ ጠንከር ያለ ወረቀት ለምሳሌ እንደ ክላሰር ደግሞ የእግሯ ቅርጽ እንዲሆንልኝ አድርጌ በዚህ አይነት መልኩ አዘጋጅቻለሁ። ይታያል አይደል ልጆችዬ? ልክ እንደዚህ ማለት ነው። ከዛ ደግሞ ቀሪዎቹን አብረን እየሰራን አሳያችኋለሁ። በመጀመሪያ እዚህ ጋር እንዳሳየኋችሁ አራት በእኩል መጠን የተቆረጡ ወረቀቶችን በእንደዚህ አይነት መልኩ ካዘጋጀን በኋላ እያንዳንዱን ሁለት እኩል እኩል ቦታ እናጥፋቸዋለን። ያጠፍናቸውን እንደዚህ ዘርጋ ዘርጋ እናደርግና አንዱን ከአንዱ ጋር እናጣብቃለን። ማጣበቂያችንን በስሱ እየቀባን እናጣብቃለን። በእንደዚህ አይነት መልኩ ልጆች ልክ እንደዚህ እኔ እንደማደርገው እያያችሁ ቆንጆ አድርጋችሁ አጣብቁ። እሺ። እሺ ልጆች እየተመልከቱ በዚህ አይነት መልኩ ካጣበቅን በኋላ እያንዳንዱን ደግሞ አንዱን ከአንዱ ጋር እያያያዝን እናጣብቃለን። ልጆች አሁን የምንሰራው የዳክየዋን የታችኛውን ክፍል ነው። እንዲህ እያደረግን ደግሞ አንዱን ከአንዱ ጋር እናጣብቃለን። ታዲያ ስታጣብቁ ልጆች እያጠላለፋችሁ ማጣበቅ ይኖርባችኋል። አያችሁ፣ እንደዚህ አይነት ቅርጽ እንዲሰጣችሁ አድርጋችሁ ቆንጆ አድርጋችሁ ታጣብቃላችሁ። ልክ እንደዚህ አይነት ቅርጽ ከሰጠን በኋላ እናስቀምጥና ቀጣዩን ደግሞ እንሰራለን። እዚህ ጋር ያሳየኋችሁ በ chart ወይንም ደግሞ በክላሰር ወረቀት እግሯን በእንደዚህ አይነት ቅርጽ ቆንጆ አድርጋችሁ በመቀስ በመቅረጽ ታወጡና ከዛ እዚህ ጋር ከሰራነው ጋር እናጣብቀዋለን። የእግሯን ክፍል መጀመሪያ ማጣበቂያችንን እንቀባና ቀስ ብለን ወስደን እናጣብቃለን። አያችሁ፣ በዚህ አይነት መልኩ የእግሯን ክፍል አጣብቀን ጨረስን። በቀጣይ ደግሞ ልጆችዬ አንገቷን እንሰራለን። እዚህ ጋር በምታዩት መጠን የተቆረጠ የክላሰር ወረቀት አለኝ። እናንተም ደግሞ በየቤታችሁ በምታገኙት ጠንከር ባለ ወረቀታችሁ ልክ በዚህ አይነት መጠን እዚህ ጋር በምታዩት መጠን ትቆርጡና አሁን በማሳያችሁ መንገድ እናጣብቃለን። አያችሁ ልጆችዬ፣ በዚህ አይነት መንገድ አንዱን ወረቀት ከአንዱ ወረቀት ጋር ልክ እዚህ ጋር በማሳያችሁ መንገድ ታጣብቃላችሁ። ከዛም አንዱን ወደዚህ ጎን አንዱን ወደዚህ ጎን እያደረጉ ማጠፍ ነው። ይሄ ማለት ልጆችዬ አንገቷ እንዲንቀሳቀስልን የሚያደርገው ነገር ስለሆነ እጥፋቱን አስተካክላችሁ ማጠፍ ይኖርባችኋል።
የተረፈውን ቀስ ብለን እንቆርጥና ቀሪውን ደግሞ እንዳይፈታብን እናጣብቃለን። ተመልከቱ ልጆች፣ አያችሁ አንገቷ ተንቀሳቃሽ እንዲሆንልን አሁን ባሳየኋችሁ መንገድ እንደዚህ አንገቷን ክፍል ሰርተናል። በመቀጠል ደግሞ የፊቷን ቅርጽ እንዲይዝልን እዚህ ጋር አንድ ወጥ ወረቀት እንቆርጥና እንደዚህ አድርገን ሶስት ክፍሎች ከሰራልነት በኋላ እንዲጣበቅ አድርገን እንሰራዋለን። ይሄ ማለት ልጆችዬ በቀላሉ የአንገቷን ክፍል እንዲይዝልን የሚያደርግልን ክፍል ነው። ከዛ በስሱ ማጣበቂያችንን እንቀባና እንደዚህ አድርገን እርስ በርሱ እናያይዘዋለን። እዚህ ጋር ትርፍ የመጣውን ክፍል ደግሞ ቆርጠን እናወጣለን፣ ወይ ደግሞ አብረን እዛው ማጠፍም እንችላለን። ከዛም አያችሁ ልጆች፣ ልክ በዚህ አይነት መንገድ ቅርጹን ካስተካከልን በኋላ አሁን የሰራነው የአንገቷ ክፍል ላይ ደግሞ እናጣብቀዋለን። ይሄን የምንሰራው የፊቷን ክፍል በቀላሉ እንዲይዝልን ነው። እሺ ልጆችዬ፣ እንዲህ ካደረግን በኋላ ከታች ያለውንም ደግሞ እንዲናረግና ቅድም የሰራነው እዚህ የዳክየዋ የታችኛው ክፍል ላይ እናጣብቀዋለን። በዚህ አይነት መልኩ ካጣበቅን በኋላ አሁን ደግሞ የፊቷን ቅርጽ እንሰራለን። እዚህ ጋር ባለኝ የቻርት ወረቀት በእርሳሴ የፊቷን ቅርጽ እሰራለሁ። እሺ ልጆች፣ እዚህ ጋር በምትመለከቱት መልኩ የፊቷን ቅርጽ መስራት ችለናል። አሁን ደግሞ ፊቷ ውስጥ የምናያቸውን አይኗን እና ደግሞ አፏን እንሰራላታለን። እዚህ ጋር የአይኗን ክፍል በወረቀት ስለቆረጥኩኝ በመጀመሪያ አቀልመዋለሁ። ከዛም በማጣበቂያ አጣብቀዋለሁ። ከዛም በመቀጠል ቅንድብ እንዲሆንለት እንዲህ አድርጌ እሰራላታለሁ። በሌላ ወረቀት ደግሞ የአፏን ቅርጽ እዚህ ጋር በምታዩት የሶስት ማዕዘን በሚመስል በመጀመሪያ በእርሳስ እንስልና ከዛ ቅርጹን ጠብቀን በመቀስ በመቁረጥ እናወጣለን። እሺ ልጆችዬ፣ ለማጣበቅ እንዲመቸን በማስመሪያ ቀስ ብለን እችን እናጥፋለን። ለማጣበቅ ዝግጁ እንዲያደርግልን ማለት ነው። ከዛም ያጠፍናትን ክፍል ከፍተን እዚህ ጋር እጥፋቶቹን አንዱን ወደ ላይ አንዱን እንደዚህ በተለያየ በየቦታቸው አድርገን እናዘጋጃለን። አሁን እኩል ስለተዘጋጀ ቀስ ብለን ወስደን የዳክያችን ፊት ላይ እናጣብቀዋለን። ይሄ ማለት አፏ ነው። ልጆችዬ፣ ዳክዬ አፍ አይታችሁ ታውቃላችሁ? ለየት ያለ ነው አይደለ? አሁን የሰራነው እሱን ነው። አያችሁ፣ አታምርም? በጣም ቆንጆ ዳክዬ አይደል? እሺ ልጆችዬ፣ ብዙ ጊዜ ዳክዬዎች ካናታቸው ላይ በጣም የምታምር ትንሽዬ ፀጉር አለች አይደለ? አሁን ደግሞ እዚህ ጋር ባዘጋጀነው ወረቀት እሱን እንሰራላታለን። ከዛም ባዘጋጀነው መቀሳችን ቀስ ብለን ቅርጹን ጠብቀን በመቁረጥ እናወጣና የዳክያችን የፊቷ ቅርጽ ላይ እንለጥፋለን። በዚህ አይነት መልኩ ካዘጋጀነው በኋላ ማጣበቂያ እናደርግና የዳክያችን የፊቷ ክፍል ላይ ቀስ ብለን ወስደን እንዲህ እናጣብቀዋለን። አሁን እየጨረስን ነው ስራችንን። አሁን የሚቀረን ምንድነው ልጆችዬ? እዚህ ጋር ያዘጋጀነው ክፍል ላይ የዳክያችንን የፊት ቅርጽ ወስደን ማጣበቅ ማለት ነው። ግን ከዛ በፊት ልጆችዬ የረሳነው አንድ ነገር ክንፏን መስራት ይኖርብናል። እዚህ እዚህ ጋር እንደዚህ እናደርግና አንድ ወረቀት ላይ ክንፏን አጥፈን እንስራላት። እንደዚህ አድርገን አጥፈን ክንፏን የዘረጋች እንድትመስልልን ክንፏን እንስራላት። እዚህ ጋር በምታዩት መልኩ በመጀመሪያ በስዕል እንዲያርገን እንስለዋለን። ከዛም በመቀሳችን ቀስ ብለን ቆርጠን እናወጣዋለን። አያችሁ ልጆችዬ፣ በዚህ አይነት መልኩ ካወጣንላት በኋላ እናጣብቀውና እርስ በርሱ ከዛም ወስደን ቆንጆ ክንፍ እንዲሆንላት አድርገን እናጣብቃለን። አሁን ክንፏን ሰርተናል። ልክ እንደ ቅድሙ ደግሞ የፊቷን ቅርጽ መለጠፍ ብቻ ነው የሚቀረን። እንደዚህ ወስደን የፊቷን ቅርጽ ደግሞ እንዲህ እንለጥፋለን። በጣም የምታምር ቆንጆ ዳክዬ ተመልከቷት ልጆች፣ እንዴት እንደምታምር። አንገቷ በቀላሉ የሚንቀሳቀስና እንደፈለገች ልትበር የምትመስል ዳክዬ ተመልከቷት ልጆች፣ በጣም ታምራለች አይደል? ዛሬ ሰራናት እንደዚች የምታምረዋን ቆንጆዋን ዳክዬ ነው። ልጆችዬ ሳትሰለቹ በየቤታችሁ ሞክሯት እሺ። ደስ ትላለች አይደል? አንደኛ ስትሰሯት ትደሰቱባታላችሁ። በሁለተኛነት ደረጃ የራሳችሁን የፈጠራ ችሎታ እያዳበራችሁ ትሄዳላችሁ። ልጆችዬ ለዛሬ እንደዚች የምታምረዋን ቆንጆዋን ዳክዬ ነበር ይዤላችሁ የመጣሁት። በሚቀጥለው ጊዜ ልክ እንደ ዛሬው እናንተን የሚያሳትፍ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። በሚቀጥለው ጊዜ ስንገናኝ ደግሞ የእርሳስ የእስክሪብቶ ማስቀመጫ በቀላሉ በሶፍት ካርቶን፣ ሶፍት ላይ በሚገኘው ክቡ ካርቶን የሚሰራ የእርሳስ የእስክሪብቶ የተለያዩ የላጲስ የምንፈልጋቸው ነገሮች የምናስቀምጥበትን ማስቀመጫ ነው የምንሰራው። የሚያስፈልጉን ነገሮች ደግሞ ሶፍት ውስጥ የምናገኘው ክቡ ካርቶን 3፣ እንዲሁም ደግሞ ልጆች ጠንከር ያለ የክላሰር ወይንም ደግሞ የቻርት ወረቀት፣ መቀስ፣ ብርቱካናማ ቀለም ያለው ወረቀት፣ marker፣ እነዚህ ነገሮች አዘጋጅታችሁ ጠብቁኛላችሁ። ማጣበቂያም እንዳትረሱ እሺ ልጆችዬ፣ በጣም ጎበዞች። እሺ ልጆች፣ በሚቀጥለው ጊዜ እስክንገናኝ ድረስ ዛሬ የሰራነውን ስራ በየቤታችሁ ሞክራችሁ ራሳችሁን ጠብቃችሁ ለትምህርታችሁ ጊዜ ሰጥታችሁ እያጠናችሁ ትጠብቁኛላችሁ አይደል? በጣም ጎበዞች። በጣም ወዳችኋለሁ። በጣም እናፍቃችኋለሁ። ቻው ቻው የኢትዮጵያ ልጆች።